በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ስፍራ በልዑል እግዚአብሔር ስም ሰላምታ ይድረሳችሁ። የእማምላክ የወላዲት አምላክ የቅድስተ ቅዱሳን ንጽሕተ ንጹሐን እማምላክ ምልጃ በረከቷ ከሁላችን ጋር ይሁን። ዛሬ እግዚአብሔር እንደፈቀደው እግዚአብሔር እንደሰጠን ጊዜ መጠን የምንነጋገርበት ስለ ቅዱስ ጴጥሮስ ይሆናል። ቅዱስ ጴጥሮስ ከ12ቱ ሐዋርያት መካከል በግንባር ቀደም ስሙ የሚጠቀስ ሐዋርያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ገዳመ ቆሮንጦስ ገብቶ ከጾመ ከጸለየ በኋላ ሕሙማነ ሥጋ ሕሙማነ ነፍስን ከመፈወሱ ተአምራትን ከመስራቱ በፊት ያደረገው ነገር ቢኖር 12 ሐዋርያትን መምረጥ ነበር። ከ12ቱ መካከል አንደኛው የሆነውን ሐዋርያው ቅዱስ ጴጥሮስን ታሪክ በአጭሩ እንመለከታለን። ለአባቶቻችን አምላክ ምስጢርን የገለጠ መድኃኔዓለም ለእኛም ምስጢሩን ይግለጥልን። ጴጥሮስ በገሊላ ባህር ዳር በምትገኝ ቤተሳይዳ ተወለደ። የአባቱ ስም ዮና ይባላል። ከ5 ዓመት ጀምሮ ያደገው በቅፍርናሆም ከተማ ሲሆን በጎልማስነቱ ከወንድሙ ከእንድሪያስ ጋር በገሊላ አሳ ማስገር እንደጀመሩ ሐዋርያው ቅዱስ ማርቆስ ገልጾልናል። በእውነት የሐዋርያት አጠራር በጣም የሚደንቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን በፍቅር እየጠራ ደቀ መዝሙር እንዲሆኑት፣ አገልጋይ እንዲሆኑት፣ ክብሩን እንዲያዩ የመረጣቸው ታላላቅ አባቶች ናቸው። በእውነት በረከታቸው በእኛ ላይ ይደርብን። በመጽሐፍ ቅዱስ ስንመለከት በማርቆስ ወንጌል ላይ ምዕራፍ 1 ከቁጥር 16 ጀምሮ ያለውን እንመልከት። በገሊላ ባህር አጠገብ ሲያልፍ ስምዖንና ወንድሙን እንድርያስ መረባቸውን ወደ ባህር ሲጥሉ አገኛቸው። አሳም አጥማጆች ነበሩ። ጌታም ኑ ተከተሉኝ፣ ሰውን የምታጠምዱ አደርጋችኋለሁ አላቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ባህር አጠገብ አሳ አጥማጅ የነበሩትን ወንድሙን እንድርያስን እንዲሁም ስምዖን፣ ጴጥሮስ ከመባሉ በፊት ስምዖን ነበረ ስሙና፣ ስምዖን አሳ ሲያጠምዱ ኑ ተከተሉኝ እናንተ አሳ የምታጠምዱ ብቻ ሳይሆን ሰውም የምታጠምዱ አደርጋቸዋለሁ ብሎ በፍቅር ቋንቋ ስቦ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት እንዲሆኑት የመረጣቸው ከ12ቱ መካከል አንዱ ጴጥሮስ ነው። ቅዱስ ጴጥሮስ ለሐዋርያነት ሲጠራ መተዳደሪያው የነበረው አሁን እንዳነበብኩላችሁ መረብና ታንኳን እንዲሁም አባቱን እርግፍ አድርጎ ትቶ ጌታን የተከተለ ሐዋርያ ነው። የመጀመሪያ ስሙ ስምዖን ሲሆን ይህም ከእናቱ ወይም በእናቱ ነገድ ስም እንደወጣለት ይነገራል። በቂሳሪያ ከተማ መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ማን ይሉታል ብሎ አንድ ጥያቄ ጠየቀ። በማቴዎስ ወንጌል ምዕራፍ 16 ላይ እናገኘዋለን። ከቁጥር 13 ጀምሮ በማርቆስ ወንጌል ላይ ይገኛል። በሉቃስ ወንጌል ላይ ይገኛል። በማርቆስ ወንጌል ምዕራፍ 8 ከቁጥር 27 ጀምሮ፣ በሉቃስ ወንጌል ምዕራፍ 9 ከቁጥር 18 ጀምሮ ይገኛል። ጌታችን ኢየሱስ ክርስቶስ ወደ ፊልጶስ ቂሳርያ ሀገር ደረሰ። በዚያም ጊዜ ደቀ መዛሙርቱም የሰውን ልጅ ማን ይሉታል ብሎ ጠየቃቸው። እነርሱም መጥምቀ መለኮት ቅዱስ ዮሐንስ የሚሉ አሉ፣ ሌሎቹም ኤርሚያስ ወይንም ከነቢያት አንዱ ነው አሉት። በፊልጶስ ከተማ ወይንም በፊልጶስ አውራጃ በዛ ግዛት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ማን ይሉታል ብሎ ለደቀ መዛሙርቱ ጥያቄ ባቀረበላቸው ሰዓት የነገሩት የሰጡት መልስ ይህንን ነበር። መጥምቀ መለኮት ቅዱስ ዮሐንስ፣ ሌሎቹም ኤልያስ፣ ኤርሚያስ ከነቢያት ወገን አንዱ ነህ ይሉሃል አሉት። ሰዎች የጌታን ንጽሕና አይተው፣ ኤርሚያስ ተአምራቱን አይተው ሙሴ ወይም ኢያሱ ብለውታል። ጌታችንም ጥያቄውም ወደ ደቀ መዛሙርቱ መለሰና እናንተስ አላቸው ማን ትሉኛላችሁ ብሎ ጥያቄ ጠየቃቸው። ሰዎች ማን ይሉታል ሲል የተሰጠው እነ ኤርሚያስ እነ ሙሴ ከነቢያት መካከል አንዱ ኤልያስ ብለው ነበር የሰጡት። እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። በዚያን ጊዜ ቅዱስ ጴጥሮስ ፈጠን ብሎ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲል መለሰለት። አንተ ክርስቶስ መልሶም አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ መለሰለት። ጌታችንም በእውነት እዚህ ጋር ድንቅ ነገር ነው የተናገረው። ጌታችንም መልሶ የዮና ልጅ ስምዖን ሆይ አለ፣ አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ስጋዊ ደማዊ ይህን ነገር አልገለጠልህም ብሎ ተናገረው። የዮና ልጅ ስምዖን ሆይ የእኔ የባህሪ አምላክነት አንድም ስጋዊ ደማዊ መምህር አላስተማረህም ሲለው ነው። ቀጥሎም እኔ እልሃለሁ አንተ አለና ጴጥሮስ ነህ፣ በዚህም አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም አለው። ግሩም ነው። ይህም ቀድሞ አንተ ኬፋ አለት መሰረት ትባላለህ ብሎ ነበር። እንደተፈጸመውም ሲነገር መሰረት ያው የቤተ ክርስቲያኗ መሰረት በክርስቶስ ደም ብትመሰረትም ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በፊልጶስ ቂሳሪያ ከደቀ መዛሙርቱ መካከል አንተ ጴጥሮስ ስምዖንን ጴጥሮስ ስምዖን የተባለው ስምዖን ማለት ሸንበቆ ማለት ነበር፣ የሚሰበር ኬፋ አለው አለት፣ ጴጥሮስ አለው ጠንካራ አለት፣ በአንተ አለት ላይ ቤተ ክርስቲያኔን እመሰርታለሁ። በእውነት የእግዚአብሔር ድንቅ ስራ በጣም ይገርማል። በእውነት አንተ በአንተ አለትነት ቤተ ክርስቲያኔን እመሰርታለሁ አለ። እኔም እልሃለሁ በአንተ አለት በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል በሮችም አይችሏትም፣ አይበረቱባትም። የመንግስተ ሰማያት መክፈቻም እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል። ከዚያም በኋላ እርሱ ክርስቶስ እንደሆነ አመኑ። ይሄንን ቃል ሲናገር ጌታም ለጴጥሮስ ትልቅ ስልጣን ሰጠው፣ የክህነት ስልጣን። እንዲሁም አንተ ጴጥሮስ በቅዱስ ጴጥሮስ መሰረትነት የሃይማኖት ወይንም የክህነት ሹመት የሆነውን አንተ መሰረትን ወልድ ዋህድ ብለን ባመንባት የሃይማኖት የቤተ ክርስቲያን አጋንንት የማያናውጿት፣ ድል የማይነሷት አይነሷትም፣ ድልም የማይነሷትም ቤተ ክርስቲያን በአንተ ላይ እመሰርታለሁ አለ። በመጨረሻ ላይም የተናገረው ነገር ምንድነው? የመንግስተ መክፈቻ ወይንም የመንግስተ ሰማያት መክፈቻዎችን እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል ብሎ ጌታችን ቅዱስ ጴጥሮስን የመንግስተ ሰማያት መክፈቻን እሰጥሃለሁ ማለቱ ወደ መንግስተ ሰማያት የምታገባበትንና የምታወጣበትን ስልጣን አለው ሲለው ነው፣ እሰጥሃለሁ ሲለው ነው። ይህም ስልጣኑ ወይንም የኪዳን ሹመት ነው። በምድር የምታስረውና የምትፈታው በሰማይ የታሰረና የተፈታ ይሆናል ማለቱ ነው። ደግሞ አንተ በምድር የምታስረው ሁሉ እኔም በሰማይ አጸነዋለሁ ሲለው ነው። የአንተን ንስሐ ተቀብሎ ኃጢአቱን ተናዞ እንባውን አፍሶ ወደ እግዚአብሔር የመጣውን ሁሉ እግዚአብሔር ይፍታ ያልከውም እኔም በመንግስቴ እቀበለዋለሁ። ስለ ክፉ ስራው ገዝተ ከማህበር ከምዕመናን የምትለየውን እኔም በሰማያዊ መንግስቴ እለየዋለሁ ማለቱ ነው። ለዚህ ነው ሹመት ያልኩት የክህነት ስልጣን። አዎ እግዚአብሔር ሰጠው። በሰማይ በምድር፣ በሰማይ የምታስረው አለው፣ በምድር የምታስረው በሰማይ የታሰረ ነው አለ። በምድር የምትፈታው በሰማይ የተፈታ ነው። ረቂቅ ምስጢር ነው በእውነት። ለዚህ ነው እግዚአብሔር ክህነት ስልጣኑን የሰጣቸው አባቶች እግዚአብሔር ይፍታ እያሉ እኛንም የሚያሰናብቱ ማለት ነው። እና እግዚአብሔር አምላክ ለካህናት ይህን ያህል ስልጣንን የሰጣቸው ለጴጥሮስ ቢሰጠውም ከዛም ከጴጥሮስ ሲወርድ ሲዋረድ በክህነት ስልጣን ሲያገለግሉ የነበሩትም አባቶች ዛሬ ይህን ስልጣን አግኝተው በምድር የሚያስሩት በሰማይ የታሰረ ነው፣ በምድር የሚፈቱት በሰማይ የተፈታ ነው እና ረቂቅ ምስጢር ነው። እግዚአብሔር ይህንን የመሰለ ስልጣን ሰጥቶታል። በእውነት ጌታ ስምዖን በእናቱ ነገድ ስምዖን ተባለ። በቂሳሪያ ከተማ መድኃኒታችን ኢየሱስ ክርስቶስም በጠየቁት ጊዜ ያልኳችሁ የሰው ልጅ ማን ይሉታል በተባለ ጊዜ ጌታም አንተ ጴጥሮስ ነህ ብሎ አለው። ይህም በላቲን ቋንቋ አለት ማለት ነው። በአረማይክ ደግሞ ኬፋ ይለዋል። ኬፋ እያለ እግዚአብሔር ይሄንን መሰረት የሆነውን የቤተ ክርስቲያንን መሰረት በጴጥሮስ ላይ እንደመሰረተ መጽሐፍ ቅዱስ ያስተምረናል። እንዲሁም ቅዱስ ጴጥሮስ አማድ ወይንም የሚስጥር ሐዋርያት ከነ ዮሐንስ ያዕቆብ ጋር የሚቆጠር ነው። ሶስቱ የሚስጥር ሐዋርያት የሚባሉት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ይዟቸው የወጣ፣ ሕሙማንን ሲፈውስ ይዟቸው የሚሄደው ደቀ መዝሙርት ነበሩት። ሁሉንም ይዟቸው ሄዶ ሶስቱንም ግን እየለየ ሚስጥሩን ረቂቅ ነገሩን ብዙ ጊዜ ያሳያቸው ነበር። ከነዚህ ውስጥም አንዱ ሐዋርያው ቅዱስ ጴጥሮስ ነው። ጴጥሮስ አማድ ወይንም ሚስጥር ሐዋርያት ከሚባሉት ዮሐንስና ያዕቆብ ማለት ነው። ከሁለቱ ወንድማማቾች ሐዋርያት ጋራ የተቆጠረ ነው። ከሐዋርያት ሁሉ ቀደም ቀደም በማለቱ ባህሪ ያለው ነበር። እንዲሁም በቤተ ክርስቲያን ላይ ብዙ ስልጣን ክህነትም እንደተሰጠው የማሰር የመፍታት የሚለውን እዚህ ላይም እግዚአብሔር ክርስቶስ ተናግሮለታል። በማቴዎስ ወንጌል ምዕራፍ 16 ላይ ያለው ላይ ከቁጥር 13 ላይ ስልጣን ሰጥቶታል። እንዲሁም በተለያዩ ጊዜያት ከእግዚአብሔር ጋር ወይንም ከክርስቶስ ጋር ፈጠን እያለ ስለሚመልስ ብዙ ነገሮችን አይተዋል። ብዙ እድሎችንም ከእግዚአብሔር ዘንድ ፍቅርም ስላለው ፈጠን እያለ ይመልስ ነበር፣ ስለ ሁሉም ነገር ማለት ነው። በጥብርያዶስ ባህር ላይም በሌሊት አምላካችን ጌታችን በእግሩ ሲመጣ ሲመለከት ወደ አንተ ልምጣ ብሎ እዘዝ አለው። ካስፈቀደውም በኋላ ወደ ጌታ ለመምጣትም መንገድ ጀምሮ መሀል ላይ ጥርጣሬ ውስጥ ገባ፣ መስጠምም ጀመረ። ጌታም ያመንክ እንጂ ያላመንክ አትሁን አለው። ይህንን ያለው ለጴጥሮስ ነው። ምትሃት መስሏቸው ነበር። ጌታችን ባህር ላይ እየተራመደ ሲመጣ በማቴዎስ ወንጌል ምዕራፍ 14 ላይ ከቁጥር 22 ጀምሮ ይገኛል። ምትሃት መስሏቸው ነበር። አትፍሩ ባላቸው ጊዜ እንዴ ጌታማ ከሆነ እኔንስ ለምን እንደሱ አልሄድም? እዘዝ አለው አምላካችንን ማለት ነው። ጌታችንም ፈቀደለት። አንድ ሁለት ብሎ መራመድ ሲጀምር ባህር ላይ እንደሚራመድ ሲያውቅ ስጋቱ ሲገባ መስጠም ሲጀምር ጌታችን እጁን ይዞ ያወጣው፣ ያመንክ እንጂ ያላመንክ አትሁን ያለው፣ የገሰጸው፣ ገስጾ ያስተማረው ሐዋርያው ቅዱስ ጴጥሮስ ነው። እንዲሁም ቅፍርናሆም በተባለበት ወይንም የቅፍርናሆም ጉባኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በሚያስተምርበት ጊዜ ሐዋርያትንና ምዕመናንን ስለ ምስጢረ ቁርባን በሚያስተምርበት ጊዜ አይሁድ ስላልገባቸው ወደ ኋላ እያፈገፈጉ ደቀ መዛሙርቱ በዙሪያው ወደ ኋላ እየተመለሱ ባለ ሰዓት በዚህ ጊዜ መድኃኒታችን ኢየሱስ ክርስቶስ እናንተ ልትሄዱ ትወዳላችሁን ብሎ ለሐዋርያት ጠየቃቸው። በዛ ሰዓት ጌታ ሆይ አለ ጴጥሮስ፣ ቅዱስ ጴጥሮስ ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል ነህ። እኛን አንተ የሕያው የክርስቶስ ሕያው አንተ ክርስቶስ የሕያው የእግዚአብሔር ልጅ መሆንህን እናምናለን በማለት ሐዋርያትን ወክሎ መልስ ሰጥቷል። በዚህ የዮሐንስ ወንጌል ምዕራፍ 6 ላይ ይገኛል። ከቁጥር 66 ላይ ምዕራፍ 6 ቁጥር 66 ላይ ታገኙታላችሁ። ስለዚህም ደቀ መዛሙርቱ ወደ ኋላ ተመለሱ፣ ብዙዎች ናቸው። ከዚያም ወዲያ አብረው አልሄዱም። ጌታችንም 12ቱን እናንተ ደግሞ ልትሄዱ ትሻላችሁን አላቸው። ጴጥሮስም መልሶ ከእንግዲህ አቤቱ ለዘላለም ሕይወት ቃል ያለ ወደ ማን እንሄዳለን አለው። እኛ የሕያው የእግዚአብሔር ልጅ ክርስቶስ እንደሆንክ እናምናለን አውቀናል አለው። ክርስቶስም እኔ የመረጥኳችሁ ናችሁ ብሎ ከሐዋርያቱ ጋር የተነጋገረበት ነው። በዛ ሰዓት ቅዱስ ጴጥሮስ ጌታንም አምላካችንን በጣም ይወደው ስለነበር ከፍቅሩ የተነሳ ቅንዓትም የተቀላቀለበት በመሆኑ ጌታም ለደቀ መዛሙርቱ የሞቱን ነገር ሲናገር ቀድሞ መልስ የሰጠው ሐዋርያው ቅዱስ ጴጥሮስ ነው። ስለ ሞቱ ሲናገር ምን አለ? ሁሉም ነገር በአንተ ሁሉም አለ ሐዋርያቱ በሙሉ በአንተ ቢሰናከሉ እኔ ከቶ አልሰናከልም ብሎ በቅንዓት ተማምኖ ተናግሯል። ጌታችንም ዶሮ ሳይጮህ 3 ጊዜ ትክደኛለህ እያለው ይህን ቃል በሚናገርበት ሰዓት ግን ጌታችን ጴጥሮስ ምን አለ? ከአንተ ጋር አለ ሞትም እንኳን ቢሆን የሚያስፈልግ ቢሆን ከቶም አልክድህም በማለት ተናገረ። በማቴዎስ ወንጌል ምዕራፍ 26 ቁጥር 34 ላይ ይገኛል። ቅዱስ ጴጥሮስም አስቀድሞ የተናገረውን ቃል ለመጠበቅ ሞክሮ ነበር። ሆኖም ግን የሰው ልጅ አሳልፈው ይሰጡት ይሰጣል ብሎ አስተምሯቸው በነበረ ጊዜ መከላከያ ይሆነኛል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመያዙ በፊት ሐሙስ ሌሊት ላይ በጸሎት በሚተጉበት ሰዓት ጴጥሮስ የተባለው ደቀ መዝሙር ቅዱስ ጴጥሮስ መከላከያ የሚሆን አንድ ሰይፍ ደብቆ ይዞ ነበር። የሮም ጭፍሮችም ጌታን ለመያዝ ሲጠጉ የሊቀ ካህናቱን ባሪያ ማልኮስ ይባላል ይሄ ሰው የማልኮስን ጆሮ በሰይፉ ጆሮውን ቆረጠው ይላል የዮሐንስ ወንጌል ምዕራፍ 18 ቁጥር 10 ላይ አለ። ጌታም ደግሞ ሰይፍህን ወደ ሰገባው መልስ፣ ሰይፍህን ወደ አፎቱ መልስ ብሎ ያስተማረበት ነው። እንዲሁም የማልኮስን ጆሮ እንደነበረ ልክ ጆሮ ተቆርጦ በተአምራቱን ያሳየበት። ይህንንም ሲያደርግ አይሁድ ጭፍሮች ግን አላመኑም ነበር። ልባቸው እዛው እንደደነደነ ነበር። በእውነት እግዚአብሔር ምሕረቱን እየገለጠ ተአምራቱን እያሳየ ብዙ ጊዜ ልባቸውን ያደነደኑ ጭፍሮች ነበሩ። እሱን ለመያዝ መጡ። ሆኖም ግን የሊቀ ካህናቱን የማልኮስን ጆሮ በቆረጠ ጊዜ እግዚአብሔር ጴጥሮስ በቆረጠ ጊዜ ኢየሱስ ክርስቶስ ያንን ጆሮ መልሶ አምላክ ነውና ደም ሲፈስ የነበረው ደሙ ቆሞ ያንን ጆሮ እንደ normal አድርጎ ያደረገለት ኢየሱስ ክርስቶስ። ከዛ ምን አለው? በእውነት እዚህ ላይ የሚያስተምረን ትምህርት አለ። ስምዖን ጴጥሮስም ሾተል ነበረው። ሾተሉንም መዞ የሊቀ ካህናቱን አገልጋይ መትቶ ጆሮውን ቆረጠው። በዚያ ጊዜ የዛም አገልጋይ ስም ማልኮስ ይባል ነበር። ጌታችንም ጴጥሮስን ሾተልህን ወደ አፎቱ መልስ፣ አብ የሰጠኝን ጽዋ ሳልጠጣ እተዋለሁን አለው ይላል። ስለ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። እና ሰይፍ የሚያነሳ በሰይፍም ይሞታል ብሎ የሚያስተማረው ለዚህ ነው። ሰይፍ ይዞ ነበር፣ ቃሉን ለመጠበቅ ሞክሮ ነበር። ሆኖም ግን ጌታችን መድኃኒታችን ኢየሱስ ክርስቶስን በቀያፋ ግቢ ቅዱስ ጴጥሮስ ሐናና ቀያፋ በሮም መኳንንት ወታደሮች መከራ ሲቀበል በሩቁ ይከተለው ነበር። ጌታም ወደ ሊቀ ካህናቱ ቀያፋ ግቢ ባስገቡት ጊዜም ተከትሎ ገብቶ ነበር። ነገር ግን የአይሁድና የሮም ወታደሮች ጋር አብረው በጌታ ላይ ያደርሱበትን የነበረውን መከራ ሁሉ እየተመለከተ እነሱ መካከል እሳት እየሞቀ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል የተፈጸመበት ነው። ጴጥሮስ እሳት እየሞቀ ወደሚሞቁት ጠጋ አለ። በዚያን ጊዜ እዛም እያለ የገባውን ቃል አጥፎ 3 ጊዜ ጌታን አላውቀውም ብሎ ካደ። ያን ጊዜም ክርስቶስ የተናገረው 3 ጊዜ ትክደኛለህ፣ ዶሮም ይጮሃል ብሎ ያዘዘውን የተፈጸመበት ነው። ቅዱስ ጴጥሮስም ከካደ በኋላ እንደሚታወቀው ጌታችንም እንዳለው ጆሮ በጮኸ ጊዜ ጴጥሮስ ምርር ብሎ ማልቀሱን መጽሐፍ ቅዱስ ላይ ተጽፏል። እንዲሁም የጴጥሮስ እንባ እየተባለ ብዙ ጊዜ ይነገራል። የጴጥሮስ እንባ ማለት ያው ከልቡ ንስሐ ገብቶ ስቅስቅ ብሎ ስላለቀሰ እንዲሁም የልቡን ንጽሕና ስለተመለከተ የጴጥሮስ ለቅሶ ወይንም የጴጥሮስ ንስሐ እየተባለ ብዙ ጊዜ ትምህርትም ሲሰጥ ዝማሬም ሲዘመር ልትሰሙ ትችላላችሁ። እና ጴጥሮስ ከልቡ የተጸጸተ፣ ከልቡ ያዘነ፣ ከልቡ የተመለሰ በእድሜ ገፋ ያለ ሐዋርያም ስለነበር ነው። ጴጥሮስ በእድሜ ታላቅነት ከሐዋርያት ዘንድ እንደ አባትነት ይታይ ነበር። በዚህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ ወቅት ሐዋርያት ወደ ቀድሞ ስራቸው ወይንም ጴጥሮስን ተከትለው ወደ አሳ ማጥመድ በሄዱ ጊዜ ኢየሱስ ክርስቶስ አሳ በሚያሰግዱበት ጊዜ ጌታ አስቀድሞ የመረጠው እሱ ጴጥሮስ ማለት ነው። ጴጥሮስን አሳ በማስገር ላይ ሳለ ጌታችን ተገልጦ ትልቅ የሆነ ቀኖና ሰጥቶ አስተምሮ እንደመለሰው እናውቃለን። ያው ቢክድም እንኳን በንስሐ መመለሱ ንስሐውን የመቀበል ዛሬም እንደሚወደው እንደሚገልጽለት የጥብርያዶስ ባህር ላይ ክርስቶስ ተገልጦ 3 ጊዜ ክዶት የነበረውን ቀኖና ሰጥቶታል። ቅዱስ ጴጥሮስም በራሱ መተማመን እንዳላዋጣው አውቆ ክርስቶስ የጠየቀው ጥያቄ አለ። በዮሐንስ ወንጌል ምዕራፍ የመጨረሻው ምዕራፍ ላይ ነው የሚገኘው፣ ምዕራፍ 21 ላይ ክርስቶስ ኢየሱስ በዚህ ላይ 3 ጊዜ ጴጥሮስን ጠይቆታል። የዮና ልጅ ስምዖን ሆይ ትወደኛለህን የሚል ነበር ጥያቄው። የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ነበር የጠየቀው። አዎ ጌታ ሆይ እኔ እንደምወድህ አለ አንተ ታውቃለህ የሚል ግሩም መልስ የመለሰበት። ከዛ በጎቼን ጠብቅ። ዳግመኛ የዮና ልጅ ስምዖን ሆይ ትወደኛለህን ሲለው እርሱም አዎ ጌታ ሆይ እኔ እንደምወድህ አንተ ታውቃለህ ሲለው ጠቦቶቼን አሰማራ። የዮና ልጅ ስምዖን ሆይ ትወደኛለህ ሲለው ጴጥሮስ 3 ጊዜ ትወደኛለህ ሲለው ተከዘ። ጌታም አንተ ሁሉን ታውቃለህ፣ እኔ እንደምወድህ አንተ ታውቃለህ ሲለው እንኪያስ ግልገሎቼን ጠብቅ እያለ ያው እነዚህ 3 የምእመናን እድሜ ክልል ውስጥ የሚገኙት ጠቦቶች የተባሉት እንዲሁም ግልገሎች የተባሉት የዮና ልጅ ስምዖን ሆይ ብሎ ክርስቶስ የገባለትን ቃል እንዲፈጽም ቤተ ክርስቲያንን እንዲጠብቅ የማሰር የመፍታት ስልጣን ባለው በጎች፣ ጠቦቶች፣ ግልገሎች ብሎ በእነዚህ ሶስቱ ምእመናን መስሎ እንዲጠብቅ እንዲያስተምር ቤተ ክርስቲያንን እንዲጠብቅ ትልቅ ትእዛዝ የተሰጠው ታላቅ አባት ነው ጴጥሮስ። እንደ እግዚአብሔር ፍቃድ ደግሞ በቀጣዩ ክፍል ደግሞ የሚቀጥለውን ነገር እናያለን። ቅዱስ ጴጥሮስ ከሐዋርያት መካከል ቀዳሚ የሆነ ስሙ የተጠቀሰ አባት ነው። የመከረን ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለስም አጠራር ይሁን። ቀጣይ ክፍል አጠር በማድረግ ክፍል 2 ይኖረዋል እንደ እግዚአብሔር ፍቃድ። የእመ አምላክ የወላዲት አምላክ የቅዱሳን ጸሎት የመላእክት ጥበቃ ከሁላችን ጋር ይሁን። መልካም ጊዜ ይሁንላችሁ። መልካም ቀን። ሰላም ሁኑ።